ዩኒቨርሲቲዎች ታመሱ። በኢትዮጵያ የተለያዩ ዩኒቨርሲቲዎች በተቃውሞ ድምፅ እየተናጡ ነው። ከአዲስ አበባ እስከ አምቦ ሰላም እንፈልጋለን የሚል የተማሪዎች ድምፅ ይስተጋባል። በማህበራዊ ሚዲያ ላይ ሲመላለሱ ባየናቸው የሰልፍ ተንቀሳቃሽ ምስሎች ላይም "Down down ፋኖ" የሚሉ ድምጾች ተሰምተዋል። የሰልፎቹ መነሻ ከሰሞኑ ከወደ ሰላሌ የወጣው ዘግናኝ ተንቀሳቃሽ ምስል ነው። የዩኒቨርሲቲ ተማሪዎች ተቃውሞ ረጅም ታሪክ ያለው ነው። የንጉሱን ወንበር ከመነቅነቅ ደርግን እስከ ማስጨነቅ፣ ህወሓትን ከመገዳደር አዲስ ስርዓት እስከ መትከል የዩኒቨርሲቲ ተማሪዎች ትግል በሀገራችን ልዩ የሚነገር ታሪክ አለው። በሰላሌ የተፈጸመው ግፍ ያስቆጣቸው ተማሪዎች ለተቃውሞ አደባባይ መታየታቸው የሚያስገርም አይደለም። ከዚህ ይልቅ ነገሩን አስፈሪ የሚያደርገው ተማሪዎቹ ለድርጊቱ ተጠያቂ የሚያደርጉት አካልና ያን አካል ይወክለዋል ብለው የሚያስቡት ህዝብ የተደበላለቀ እንደሆነ ነው። በአጭር ቋንቋ ቁጣው የሁለት ብሔሮች ጸብ የሚመስል ይዘት እንዳይኖረው ብዙዎች ሰግተዋል። ምናልባት ያንን ዘግናኝ ሰይጣናዊ ድርጊት የፈጸሙ ወንጀለኞች ዓላማቸው ይሄ ይሆናል። ታዲያ በስሜትና በእልህ የተሞላው የወጣቶች ትግል እንደዚህ አይነት ክፉ ዓላማ የመጠለፍ ዕድሉ ሰፊ ነው። የተፈራው ከደረሰ ደግሞ የንጹሐንን ሞት ማስቆም ያቃተው መንግስትና ሰፊው የኢትዮጵያ ሕዝብ ያላሰበው ማዕበል ባላሰበው መንገድ ይመጣበታል። የተማሪዎች እንቅስቃሴ ንዝረቱ ከደቡብ እስከ ሰሜን ጫፍ የሚሰማ የስርዓት መንቀጥቀጥ የማምጣት አቅም አለው። ሐቁን ለመረዳት ታሪክን የኋሊት እንመልከት። የእድገት መሰረቱ ትምህርት መሆኑ የገባቸው አጼ ኃይለ ሥላሴ በርካታ ትምህርት ቤቶችን ከፈቱ። ከዚህም ባሻገር ከሀገሪቱ የተለያዩ ጠቅላይ ግዛቶች ታዳጊ ልጆችን በራሳቸው ወጪ እያመጡ እንዲማሩ አድርገው ነበረ። በተጨማሪም በርካታ ተማሪዎችን ወደ አሜሪካና አውሮፓ ሄደው እንዲማሩ ሰፊ እድልም ተመቻችቶላቸዋል። እነኚህ በውጭ ሀገር የተማሩ ኢትዮጵያውያን ወጣቶችም ወደ ሀገራቸው ሲመለሱ ሀገራቸው ያለችበት ድህነት፣ ኋላ ቀርነትና ጭቆና በእጅጉ ያንገበግባቸው ጀመረ። ከዓመት ዓመት ከውጭው ዓለም ጋር ግንኙነት የነበራቸው ኢትዮጵያውያን ሌሎች ዜጎችን በተገናኙና ስለ ሌሎች ሀገሮች የእድገት ደረጃ ባነበቡ ቁጥር የሀገራቸው መሪነት ሳይሆን ጭራነቷ ወደ እውነታ የሚጠጋ ሀቅ እንደሆነ እየተገነዘቡ መጡ። በሚያስደንቅም ሁኔታ ነገሮች ለውጥ ማሳየት የጀመሩት ወጣቱ ትውልድ በዩኒቨርሲቲ ተማሪዎች መሪነት በመንግስት ላይ የፖለቲካ ተበቃይ ኃይል ሆኖ ብቅ ባለባቸው በ1950ዎቹ መጨረሻ ዓመታት ውስጥ ነበረ። ለተማሪዎቹ አየል ብሎ መውጣት ከሚጠቀሱ ምክንያቶች መካከል የ1953ቱ የከሸፈው መንግስት ግልበጣ ሙከራ አንዱ መሆኑን የታሪክ ምሁራንና የፖለቲካ ተንታኞች በአንድ ድምፅ ይስማሙበታል። ቀደም ሲል በ1953 ትምህርታቸውን በአሜሪካ ሀገር በተከታተሉት በግርማሜ ንዋይና በወንድማቸው በጀነራል መንግስቱ ንዋይ የተሞከረው መፈንቅለ መንግስት የንጉሱን የስዩመ እግዚአብሔር ካባ በመግፈፉ ስልጣናቸው ተበጋሪ የሆኑ ግለሰብ እንደሆኑ አሳየ። ከዚህ አልፎ ሙከራው በህብረተሰቡ ዘንድ የነበሩትን ኢኮኖሚያዊና ማህበራዊ መበላለጦች ቁልጭ አድርጎ አሳየ። በከሸፈው በሁለቱ ወንድማማቾች የመፈንቅለ መንግስት ሙከራም የዛን ጊዜዎቹ የቀዳማዊ ኃይለ ሥላሴ ተማሪዎች ሙሉ ድጋፋቸውን ሰጥተውት እንደነበር በጊዜው ወጥተው የነበሩት መረጃዎች ያሳያሉ። እንዲያውም ብርጋዴር ጀነራል መንግስቱ ንዋይ በመፈንቅለ መንግስቱ ዋዜማ ለቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ተማሪዎች ባደረጉት ንግግራቸው እንዲህ ብለው መናገራቸው ይጠቀስላቸዋል። እናንተ የነገይቱ ኢትዮጵያ ተስፋዎች የሆናችሁ ተማሪዎች፣ እኛ የለውጥ መስኮቱን ከፍተናል። ታላቁን የለውጥ በር የምትከፍቱት ግን እናንተ ናችሁ። በእርግጥም ይህ ትንቢታዊ ሊባል የሚችል የወቅቱ የጀኔራል መንግስቱ ንዋይ ንግግር ከ10 ዓመታት በኋላ ሀገሪቱን ከዳር እስከ ዳር ለለውጥ በእንዴት ያለ ህብረትና አንድነት፣ በእንዴት ያለ ቁጣና እልህ ሁሉንም እንዳንቀሳቀሰው እውነታው በተግባር ታይቷል። የዚህ መፈንቅለ መንግስት መንስኤው ሀገሪቱ የህዝቡም መከራና ጉስቁልና ነበር። ምንም እንኳን በቀዳማዊ ኃይለ ሥላሴ ብርቱ ፍላጎትና ጥረት የተጀመረው የኢትዮጵያ ስልጣኔና የእድገት ሂደት ስር ነቀል ለውጥ ያመጣል ተብሎ ቢታሰብም የኋላ ኋላ በራስ ወዳድነትና በስግብግብነት ምክንያት የተጓጓለትና የተጠበቀውን ያህል የረባ እድገትና ለውጥ ማሳየት ሲሳነው ማስተዋል ለሕሊና የሚቆጠቁጥ ሐቅ ሆነ። በመሆኑም በፊውዳሊዝም ቅሪቶች ላይ ለሚካሄደው ዘመቻ በንጉሱ ይተማመን የነበረው የብዙዎች ምኞት ቀስ በቀስ እንደ ጉም መትነን ጀመረ። እንደውም የገዢው መደብ አምርሮ በሚቃወማቸው የመሬት ስሪት ለውጥን በመሳሰሉ ቁልፍ ጉዳዮች ላይ ኃይለሥላሴ ለውጥ ለማካሄድ ፍላጎት ወይም ችሎታው እንዳልነበራቸው ግልጽ እየሆነ መጣ።
ቀስ በቀስም በንጉሠ ነገሥቱ የሚመራው መንግስት ራሱ ለሀገሪቱ እድገት ዋነኛው እንቅፋት ስለሆነ መነሳት አለበት የሚለው ግንዛቤ መልክ እየያዘና እየተጠናከረ መጣ። በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሚገኙ ተማሪዎችና አንዳንድ ምሁራንም ሀገሪቱ ለውጥ እንደሚያስፈልጋት በማመን ሌሎችንም ለማሳመን ጥረት በማድረግ ተግባራዊ እንቅስቃሴ ማድረግ ጀመሩ። ተማሪዎቹ በየዓመቱ በመግቢያቸው በሚያቀርቡት የግጥም ውድድርም የዘውዱን ስርዓት የሚሞግቱና ሀገሪቱ ያለችበትን አስከፊ የሆነ ኋላ ቀርነት፣ የኢትዮጵያ ሕዝብም የሚገኝበትን አሰቃቂ ድህነትና ጭቆና የሚያጋልጡ ግጥሞችን ማቅረብ ጀመሩ። እነኚህ ንጉሠ ነገሥቱና ባለሟሎቻቸው ሳይቀር በሚገኙበት መድረክ የሚቀርቡ ግጥሞች ንጉሱንና ተከታዮቻቸውን ማስኮረፍ ብቻ ሳይሆን በሂደትም ግጭት ውስጥ አስገባቸው። በ1954 ዓ.ም በዩኒቨርሲቲ ቀን የሚቀርቡ ግጥሞች በተቀዳሚ ለሳንሱር እንዲሰጡ ተጠየቀ። ተማሪዎችም እምቢኝ፣ ጽሑፎቻችንን አንሰጥም አሉ። ንጉሱም በዚህ ተቀይመው በበዓሉ ላይ ሳይገኙ ቀሩ። በዓሉ ተከበረ፣ ግጥሞቹም ተነበቡ። አሸናፊ የሆኑት ግጥሞቹም በጸረ መንግስትነት ተከሰሱ። ሶስት የዩኒቨርሲቲ ተማሪዎች ማህበር መሪዎችም ከትምህርት ገበታቸው ተባረሩ። በየጊዜው በሚከበረው የዩኒቨርሲቲ ቀን ከቀረቡት ዝነኛ ግጥሞች መካከል ምላሴን ተውልኝ በአበበ ወርቄ፣ በረከተ መርገም በኃይሉ ገብረ ዮሐንስ ወይም ገሞራው፣ የገደል ስራ ጥንት በዮሐንስ አድማሱ፣ ኢትዮጵያዊ ማን ነው በኢብሳ ጉተማ፣ ልረሳሽ እሻለው በዋለልኝ መኮንን ይገኙበታል። በዚህ የተሟሟቀ የለውጥ ሂደትም የተማሪዎቹ እንቅስቃሴ ቀስ በቀስ እየተደራጀና ሌላ መልክ እየያዘ በመምጣቱ በመንግስት ዘንድ እምብዛም አልተወደደለትም ነበርም። ከዚህ የተነሳ የተማሪውና የመንግስት ግንኙነት ከጊዜ ወደ ጊዜ እየሻከረ በሚሄድበት ወቅት ቆራጥ የተማሪ መሪዎችን የሚያስብበት የድርጅት አስኳል በዩኒቨርሲቲው ተማሪዎች ተጣለ። በ1956 ዓ.ም ቀደም ሲል የተፈጠረው ስብስብ ወይም ማህበር ተጠናክሮ አዞዎቹ Crocodiles የተባለ ጠንካራ የሆነ ስብስብ ሊፈጥር ቻለ። በዚሁ ዓመትም ብሔራዊ የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበርን የሚያቋቁመው ስብሰባ በይፋ ተደረገ። በዚህ ጉባኤም ማሳረጊያ በ12 ገጾች የአቋም መግለጫዎችና ውሳኔዎች ተላለፉ። የመንግስትን ቅጣትና ተጽዕኖ ሳይፈራ በኢትዮጵያ የተንሰራፋው ችግርና አስከፊ ድህነት ለመታገል ወደ ኋላ እንደማይል ማህበሩ አስገነዘበ። የአጼ ኃይለ ሥላሴ መንግስት ማህበራዊና ምጣኔ ሀብታዊ ማሻሻያ እርምጃዎችን ይወስድ ዘንድም ተጠየቀ። ተማሪዎቹ በዚህ ጥያቄያቸው በአርሶ አደሩ ላይ የሚደርሰውን ጥቃት ለመከላከል በጢሰኛውና በባለመሬቱ መሀል ያለው ግንኙነት ሕጋዊ እንዲሆን ጠይቀው ነበር። በዚህ ስብሰባ ላይ በተካሄደው ምርጫም ብርሃነ መስቀል ረዳ የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር የመጀመሪያው ዋና ጸሐፊ ሆኖ ሲመረጥ፣ ባሮ ቱምሳ ደግሞ የዩኒቨርሲቲው ኮሌጅ ማህበር ፕሬዝደንት ሆኖ ተመረጠ። መሬት ላራሹ፣ መሬት ላራሹን የምትሹ ተዋጉለት፣ አትሽሹ። በ1957 ዓ.ም ብሔራዊ ማህበሩ ለኃይለ ሥላሴ ፓርላማ አንድ ወሳኝ የሆነ ጥያቄ ይዞ መጣ። ይሄውም የ75% የአርሶ አደሩን ምርት ባለመሬቱ እንዲወስድ የሚደነግገው የፍትሐ ብሔር ሕግ ወደ 30% እንዲወርድ የሚጠይቅ ነበረ። መሬት ላራሹን በፊት አውራሪነት ይዞ የተነሳው ተማሪዎቹ እንቅስቃሴ በተመሳሳይም አይነኬ የሚባሉ ሌሎች ጥያቄዎችን ይዞ ወደ አደባባይ ወጣ። የኢትዮጵያ ተማሪዎች እንቅስቃሴ ታሪክ ከ1950ዎቹ አጋማሽ በኋላ መሬት ላራሹ በሚል ስም የዘመኑ ተማሪዎች ያደርጉት የነበረውን ተከታታይ ተቃውሞ፣ የአደባባይ ሰልፍና በተለይም ደግሞ በ1961 ዓ.ም ህዳር ወር መግቢያ ላይ በአዲስ አበባ ዩኒቨርሲቲ ልደት አዳራሽ የተካሄደው የተማሪዎቹ ስብሰባ እንቅስቃሴያቸውንም ሆነ የሀገሪቱን ፖለቲካ መሰረታዊ በሆነ መንገድ እንደቀየረው የታሪክ ምሁራን ያስረዳሉ። በተጠቀሱት ሁለት ዘመናት መሃል የተማሪውን እንቅስቃሴ ርዕዮተ ዓለምን የሐሳብ መደላድል ለመስጠት በማሰብ ራሳቸውን ክሮኮዳይል በሚል ስም የጠሩ ጥቂት ተማሪዎች የግራ ዘመም ሐሳቦችን የሚያብራሩ ስራዎችን በማንበብና በሐሳቡም ላይ መወያየት ጀመሩ። የኢትዮጵያ ተማሪዎች እንቅስቃሴን በማጥናት ቀዳሚ የሆኑት አውሮፓዊው ራንዲ ቫልሲቪክ ኃይለሥላሴ Students: The Intellectual and Social Background to Revolution በሚለው ስራቸው እንዳስነበቡት ይሄ ኃይለኛ ሚስጥረኝነት፣ አይገመቴነትና በሌሎች ተማሪዎች ዘንድ አይነኬ የነበረው ከ10 እስከ 15 ተማሪዎችን የሚይዘው የጥናት ቡድን አባል የነበረው የ27 ዓመቱ ወጣት የቀዳማዊ ኃይለሥላሴ ዩኒቨርሲቲ የፖለቲካ ሳይንስ ተማሪው ዋለልኝ መኮንን On the Question of Nationalities in Ethiopia በሚል ርዕስ የጻፈውን ባለ አራት ገጽ ጽሑፍ በዩኒቨርሲቲው አዳራሽ በይፋ ቀረበ። ይህ በዋለልኝ መኮንን የቀረበው ዝነኛ ጽሑፍ ኢትዮጵያ የብሔር ብሔረሰቦች እስር ቤት ወይም ማጎሪያ ናት፣ ኢትዮጵያዊነትም በአማራነት እንዲያውም ሲል በትግሬነት ወይም ደግሞ በሰሜናዊ ኢትዮጵያ ባህልና ማንነት በኦርቶዶክስ ሃይማኖት የተቀነበበ ማንነት ነው ሲል ወቀሰ። ከኦሮሚያና ከደቡብ የሀገራችን ክፍል ለመጡ የዩኒቨርሲቲው ተማሪዎች ትልቅ ደወልና ማንቂያ ሆኖ ነበረ።
የብሔር ብሔረሰቦች መብት እስከ መገንጠል የሚለው የስታሊን መርህም ለመጀመሪያ ጊዜ ለብዙዎች ተማሪዎች ጆሮ የደረሰው የዚያን ጊዜ ነበረ። የለውጡ እንቅስቃሴ በጣሙን እየተጋጋለና እየደመቀ ተማሪዎችም እንደ ታገል፣ ቻሌንጅ ባሉ ጋዜጦቻቸው ሀሳባቸውን እያስፋፉ ትግሉን አፋፋሙት። ይህ የለውጥ እንቅስቃሴም አውሮፕላን እስከ መጥለፍና በሰሜናዊ አፍሪካና በመካከለኛው እስያ ካሉ እንደ ፍልስጤም ነጻ አውጪ ድርጅት ጋር በጋራ ስልጠና እስከ መውሰድ የዘለቀ ግንኙነት መፍጠር ችሎ ነበረ። የኤርትራና የኦሮሞ ሕዝብ ነጻነት ጥያቄም ከዚሁ የብሔር ብሔረሰቦች መብት እስከ መገንጠል ጥያቄ ጋር ተሰናስሎ በዩኒቨርሲቲው ግቢ ውስጥ ልደቱን አግኝቶ ወደ በረሃ ተመመ። የህወሓት ታጋዮችም ፍትህ ተነፍገናል፣ የጭቁን ህዝባችን መብቱ ተረግጧል፣ እናም ሁሉም በሀገሪቱ ያሉ ብሔር ብሔረሰቦች ነፃ ሊወጡ ይገባቸዋል የሚል መርህን አንግበው የዩኒቨርሲቲና የኮሌጅ ትምህርታቸውን አቋርጠው እምቢኝ ለህዝባችን፣ እምቢኝ ለነጻነታችን በማለት ወደ ደደቢት በረሃ አቀኑ። ከብሔር ብሔረሰቦች ጥያቄ ጋር በተያያዘ አንድ ማጥራት ያለብን እውነታ ያለ ይመስላል። ኢትዮጵያ ውስጥ የብሔር ብሔረሰብ መብት ጥያቄ አሁንም ድረስ ተጋግሎ ያለ ጥያቄ ሲሆን ለኢትዮጵያ የመበታተን አደጋን የጋረጠ የዛ ትውልድ ክፉ ዘር በሚል የዋለልኝን ጽሑፍ የሚረግሙና የሚተቹ በርካቶች ናቸው። እርሶስ በተማሪው የብሔር ጥያቄ እንቅስቃሴ ላይ ሀሳቦ ምን ይሆን? በ comment መጻፊያው ላይ ያጋሩን።